ስመጣ የብር ቦርሳ ይዤ አልመጣሁም፣ የእምነት ቦርሳ ይዤ መጥቻለሁ ለምትሉት መልእክት አለኝ። እጆቻችሁ ከፍ አድርጉና ከቤተሰብ ልጀምር። እኛ ቤተሰብ ምን አለ? እንሰራለን አያልፍልንም፣ እንለፋለን አያልፍልንም። ዘመናትን ያስቆጠራ ምንድን ነው ይሄ ነገር ብላ አንዱ በአንዱ ለጥያቄ፣ ታናሽ በታላቅ፣ አባት በእናት፣ እናት በልጅ ያልተመለሰውን ጥያቄ፣ ሰው በእግሩ ያለውን ጫማ ለእግሩ እንቅፋት ወይም ለጌጥ እንደሚያደርግ፣ ጥያቄ ከቦርሳችሁ የማይጠፋ፣ ጥያቄ ከኪሲ የማይጠፋ፣ በቃ ሁልጊዜ ሮብም ጥያቄ፣ ሐሙስ ጥያቄ፣ አርብ ጥያቄ፣ የህይወት የኑሮ ጥያቄ፣ የስራ ጥያቄ፣ የወደፊት ጥያቄ ያስቸገራችሁ ኢየሱስ የሚባል መልስ ቤታችሁን ገብቷል። ዛሬ ወንድሜን የበላ አውሬ ይተፋል። ቤተሰብሽን በአንድ ክር ያሰራ መንፈስ ዛሬ ይሰበራል። ስም እያለ ስም የከለከለ፣ የበረከትን ስም የከለከለ፣ የሀብትን ስም የከለከለ፣ የስኬትን ስም የከለከለ፣ የብርሃንን ስምና ስም የከለከለ፣ የጸጋን ስም የከለከለ ዛሬ በሰማያዊ መጋዘን ለሁለት ይሰነጠቃል። አይ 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 አይ! እግዚአብሔር በዚህ 2 ቀን ይህን ሜዳ የታምራት ሜዳ አድርጓል። ዛሬ ደግሞ እዚህ አሜን ብለህ አትሄድም። አሜን የሚያስብለውን ቅባት ይዘህ ትሄዳለህ። አሁንም ቢሆን የቤተሰብ ጭንቃ ያለው 95% ማጣት የሸሸገ፣ ጉስቁልና የሸሸገ፣ እኔ በሰው መቼ ነው የሚቆጠረው ሰው እኮ አልሆንኩም የምትል፣ በባዶነት ታጅባ የምትሄድ፣ ውስጢ ባዶ፣ ኪሲ ባዶ፣ አካውንቲ ባዶ፣ በመጽሐፍ ቅዱስ ያለ ቅባት ይሄን ባዶነትን ቀንበር ዛሬ ሰበርኳል። ጀማሲ ካፑሽ ምናልባት አንድ ቃል ግን ዛሬ እኔ እንደ ሰውኛ እናገራለሁ። እግዚአብሔር ውርደትሽን ሳይሆን ክብርሽን ያሳየኝ። እግዚአብሔር ስቃይን ሳይሆን በኢየሱስም እረፍቴን ያሳየኝ። አጥተሽ ስታለቅሺ ለማላት አልፈልግም። አጥተሽ ስትጨነቅ ለማለት አልፈልግም። ብር እያለ፣ እንጀራ እያለ ተርቦ ማደር፣ ውሃ እያለ በጥማት ማለቅ፣ በረከት እያለ በመርገም ቀጠና ውስጥ መመላለስ ዛሬ በቀባኝ በኢየሱስ ስም ሰበርኩ። የተሰበረ ለማሊ ሊሞን ሲግድን ዶጂስ ዋ ዋ ዋ ዋ ዋ ዋ የሱሳ ኪዲገን መገናሞ ክርስቶሳ ሰበብ እየተፈለገባችሁ አላችሁ። ትንሽ ስህተት ቢሰሩ ጎላ አድርጎ ሰይጣን እየሳላ አለባችሁ። ሁልጊዜ ሰበብ፣ ሁልጊዜ ነገር፣ ሁልጊዜ ጭቅጭቅ፣ ሁልጊዜ ንትርክ፣ ያለ ጊዜ ያረጃችሁ፣ ያለ ቀናችሁ የጎበጣችሁት ይሄን ቀንበር ዛሬ በሞቱና በትንሣኤ ሰበዳለሁ ይሰራል። ችግር የሌላችሁ ሰዎች ካላችሁ ችግር አለ እንዳለዛ አፍሪካዊ ሆኖ ችግር የሌላ ሰው የለም። ትናንትናም ብያለሁ። አሁን ያለበት ቦታ ያንተ አይደለም። አሁን ያለሽበት ቦታ ያንቺ አይደለም። አሁን ያለበት ቦታ ያንተ አይደለም። የእግዚአብሔር ባሮች ለአገልግሎት ነው። እኔ ግን ባሪያ ስሆን ለማገልገል ባሪያ ነኝ፣ ለመውረስ ግን ልጁ ነኝ። አሁንም ከቤተሰብ አትውጣ እያለኝ ነው መንፈስ ቅዱስ። እጆቻቸው ላይ አንሱ። አቤት የእነሱ ቤት ነገር እስከሚባል ድረስ ጎረቤትና ሰፈር ለሌላ እነሆ። ሁልጊዜ ሌላን አስመርቀሻል። የሌላውን ሰርግ ተሳትፈሻል። የሌላውን graduation ሄዳችኋል። እናንተ ቤት ግን የሚመጣ የለም። ዛሬ ግን በኢየሱስ ስም ተከታታይ ባለቀስሽበት፣ አከታትለ ባጣይበት፣ አከታትለ ባዘንክበት የደስታን መጽሐፍ ጌታ ከፈቷል። ጄማሊያስ አንሱ እጆቻችሁ። ውጊያ።
ትንሽ ውጊያ በትልቅ ውጊያ ካደረግነው ይልቅ ባላደረግነው የነበረ ክስ፣ የአይምሮ ክስ፣ የህሊና ክስ፣ የቤተሰብ ክስ፣ አብሮ የሚጸልዩ ሰው ክስ፣ የጴንጤ ሟርት፣ የክርስቲያን ሟርት ሁልጊዜ ያስጨነቃችሁ ዛሬ ኢየሱስ በቁጣ እሳት በላዋል። ከውስጤ ስለሚጮህ፣ ከአንጀቴ ስለሚጮህ መላኬ እግዚአብሔር በዚህ ሳምንት አንደኛ ለአንዳንዶቻችሁ በህልም፣ ለአንዳንዶቻችሁ በራእይ፣ ለአንዳንዶቻችሁ በነቢያት፣ ለአንዳንዶቻችሁ በቃል፣ ለአንዳንዶቻችሁ በመንፈስ፣ ለአንዳንዶቻችሁ በመላእክት ይገናኛሉ። አሁንም ከቤተሰብ መካከል አልወጣው። ማጣት ከበኋላ በር እንድትገቢ ያደረገ፣ ትልቁ በር አስፋልት እያለ ከውስጥ መንገድ እንድትው ያደረገ፣ የሆነ ነገር እናገኛለሁ ስትባል የመጀመሪያ ከእጃችሁ የተበተነ አለ ብለህ ያዝከው ነገር እየተመነመነ ሄዳ ከየት ይጨመራል የት ሊሄድ የምትሉት አትርሱ። እናንተ የእግዚአብሔርን ክብር ታያላችሁ፣ ጎረቤቶቻችሁ የእናንተን ክብር ያያሉ። ዛሬ ሰማይ ከኔ ጋር ተስማምቷል፣ ምድር ተስማምታለች። እዚህ ጋር ያሉ አገልጋዮች ተስማምቷሉ። በኢየሱስ ክርስቶስ ስም አጎንብሰሽ ስትሄጂ እዛ ዛሬ ማጣት ያጎነበሰውን ያንተን ማጅራት፣ ጭንቀት ያጎነበሰውን ያንተን አንገት ነው፣ ችግር ያጎነበሰውን ያንቺን ራስ በኢየሱስ ስም እስከ ሐምሌ 28 ድረስ ምስጋና ቀና ያደርጋል። ሐዋሳና አዲስ አበባ ስትንከራተት የነበረ ሰውዬው ትራንስፖርት ይዘ ይህን ኮንፈረንስ ለማድረግ ከዚህ ከእግዚአብሔር ባሪያ ጋር ያወራሁት ቃል ይሄ ነው። ብዙ ሰዎች አዲስ አበባ በነቢያት ሄደው አንዳንድ ሰዎች ለማጸለይ ትራንስፖርት ያጡ፣ ብር ያጡ፣ ቤት የበዘበዙ ለነዛ ነው እግዚአብሔር የጠራኝ። ብልዬ ነው። አንድ ነገር እና ዛሬ ልናገር፣ ሰማይ ተስማምቷሉ። አመድ ከእናንተ ቤት ይወጣል፣ አክሊል ግን ይገባል። የሚያወጣ ቃል ራሱን የቻለ መዝገብ ስለሆነ ዛሬ መጽሐፍ ለመጽሐፍ ቦታ ይለቃል። እግር ለእግር መንገድ ይለቃል። ሁላችሁ መልእክት አለኝ ዛሬ። ሰልፍ ለሰልፍ ቦታ ይለቃል። በቡታጅራ ዙሪያ ያሉ ቆንቃዎች፣ በቡታጅራ ያሉ መጽሐፍ ገላጮች፣ በቡታጅራ ያሉ ሲኒ ገልባጮች ዛሬ በአፍጢማችሁ የብርሃን አምላክ አለ። በአራት ቤት ሲኒ እየተገለበጠ ነው። በሰባት ቤት ደግሞ አቦል አቦል ቡና ወደ ውጭ እየደፋ ነው። ደሙን ለእኛ ያፈሰሰ የእግዚአብሔር በግ ተብሎ የትናሆ የታረደ ነግራለሁ። አንቺና ዘርሽን ዛሬ በደሙ ይሸፍናል። ኢላሉ ለባሴ ገናዲሞጂ ነማስ እኔሞ ሽጋ ሀንዲስ አሞ ያኪማ ቱፓሲያ ዛሬ ካልተለቀቅ መቼም አትለቀቅም። መልእክት አለኝ። የሆነ አለ አይደለ? የሆነ አያይዛ ሰብከ ሞታል ውሰድ ቅባት እሱ ጉዳይ አይደለም። ዛሬም አዲስ ነገር ለመዘርጋት እጆችን ዘረጋለሁ እንጂ እኔ የቆየው አገልጋይ ነኝ አይሰማም። ዛሬም አናውን divine over ቅባት ዛሬም ያስፈልጋል። ዛሬ እነግራለሁ፣ ዘር ማንዘሪን መርገም ዛሬ ቅባት ያላቅቅሃል። ኢሜኒመስ ቪሜኒመስ ቪሜኒመስ ሚሲኮባንቺ ካቱፓያሲያ ኢነማሼካፓሲያ ዛሬ እነግራለሁ፣ የብዙዎቻችሁ ቱታ እየተቀየረ ነው። የመደበቅ ቱታ ይወልቃል፣ የመገለጥ ቱታ ትለብሳለህ። የአሜን ማለት ቱታ ይቀያል፣ የአሜን ማስባል ቱታ ትለብሳለህ። አንሱ እጆቻችሁ። ኢየሱስ የትንሣኤ ጌታ፣ ኢየሱስ ክርስቶስ የማርያም ልጅ፣ ኢየሱስ የዳዊት ልጅ፣ ኢየሱስ የዮሴፍ ልጅ፣ ኢየሱስ የእግዚአብሔር ልጅ። ዛሬ አንድ መልእክት አለኝ። ልጅ ሆኖ የመጣ፣ ልጁ ሊያደርግ የመጣ፣ ወርሶ የመጣ፣ ሊያስወርስ የመጣ፣ አሁን ካለበት ከምድረ በዳ ወደ ገነት፣ ከገሃነም ወደ ገነት፣ ከጨለማ ወደ ብርሃን፣ ከመርገም ወደ በረከት፣ ከውድቀት ወደ ትንሣኤ፣ ከድህነት ወደ ብልጽግና የኔ ኢየሱስ ዛሬ ቀኝን ይዞ ያልፋል። Please ከሞከማሲቦስ አሳይችን በኢየሱስም አዋራጅ ወንድም አይኖርም። የተቀባ ወንድም ግን ከዛሬ ጀምሮ ይኖራል። በቤተሰብ ምክንያት አንገት ውስጥ የተሸማቀቀ ለመናገር ስታራፊን የያዛ ነገር ካለ የብዙዎቻችሁ አፍ ጎረቤት ላይ ዝም፣ ሰፈር ላይ ዝም፣ ቤተሰብ ላይ ዝም፣ በቤተክርስቲያን ዝም፣ በስራ ቦታ ዝም። ዘንድሮ በአደባባይ ግን በትንቢት ይከፈታል። ሎማሲጋባቲያስ ሞሽገዲ ደሞዲሞ ሲማሲያ እነመስ እያንዳንዱ ሰው በመንፈስ ካልሆነ አንደኛ በጣም አደጋ ውስጥ ይገባል። ስላያችሁ በአንድ ጉባኤ ላይ ሰዓት ሰጥቼ 9 ሰዓት ሰጥቼ የሞተውን መጽሐፍ ኤፍታ ላይ ካፌ ዞር የማይል ጌታ ከኔ ጋር። ስሜ ቡታጅራ፣ ስሜ ጉራጌ፣ እኛ ዘር እከሌ ነው። እኛ እኮ ከዘራችንም እንዲህ ነው የምንጠ እኛም ከዘራችን የኮከብ ልጅ ነን። ትኩራራለህ፣ ጉረኛል። እኛም ከዘራችን የንጋቱ ኮከብ የተባለው፣ የሚያበራ የተባለው፣ ፊቱ እንደ ፀሐይ ያበራል የተባለው፣ እግሮቹ የጋለ ናስ፣ ጸጉሩ እንደ በረዶ ነጭ ሆነ፣ ዓይኖቹ የእሳት ነበልባል ሆነ። ኢየሱስ ዛሬ ነው። ሰረኞች መልእክት አለኝ ዛሬ። ሚራካሞሲያ የዘርን ትምክህት ከቡታጅራ ይፈርሳል፣ ከቢሮዎች ይፈርሳል፣ ከግብርና ቢሮ ይፈርሳል፣ ከነው ከትምህርት ቢሮ ይፈርሳል። ከቃ የገርመኝ እግዚአብሔር ከፖለቲካ እግዚአብሔር ዘሩ የሆነ፣ ኢየሱስ ዘሩ የሆነ፣ ወንጌሉ ዘሩ የሆነ የማይዘጋ በር ይከፈትለታል። ነቃቅዬ ነቃቅዬ ጥዬ ነው የሚሄደው። ነቃቅዬ ጥዬ ነው እዛ ገጻ ለሞሺ ከዲማስ እኛ መቅሰን ነን፣ እኛ ማረቆ ነን፣ እኛ የሶዶ ቤት ነን፣ እኛ ሰባት ቤት ነው። እግዚአብሔር ስምንት ቤት ያርጌ። ሰባት ቤት፣ ስምንት ቤቱ ከሆና ላይ ቀር እኛ የሰባት ቤት ነን። እኔ የአንድ ቤት ነን። አብ ወልድ መንፈስ ቅዱስ አንድ ቤት። ዛሬ ሰባቱ ጀበና ይሰበራል። ሰባት ጀበና፣ ሰባት ሞርኮቦት ዛሬ ይሰበራል። በአጠገብ ያለውን ሰው አቅፈና የአባቴ ልጅ ወዳለሁ በላ። እንደዚህ እከሌ ጥቁር ነው፣ እከሌ ሸክላ ሰሪ ነው፣ እከሌ ባሪያ ነው፣ እከሌ ባሪያ ነው። በዛ አላወቅም እንጂ አፍሪካ ማለት ጠቅላላ ባሪያ ነው። ባሪያ ማለት የስሙ ትርጉም መሽጣት ብቻ መግዛት ብቻ ሳይሆን ጥቁር ሁሉ ባሪያ ነው የሚባለው። ባሪያ ነው ይላል። ኒኮፖ ሺጋላስ ምንም መታመጣ ምንም ንቅልቅልቅልቅ አድርጌ እሄዳለሁ። ከዛ በኋላ ላይ ለበሱ ካልክ ዘረኝነትን ከቀጠል ለበሱ ካልክ እርቃኔን ትሄዳለህ። በለው ስትባል ትበላለህ። የወንጌል ሰው ከሆንክ ግን ነገር እየጨመረ፣ በረከት እየጨመረ፣ ሰላም እየጨመረ፣ ደስታ እየጨመረ፣ በረከት እየጨመረ፣ ጸጋ እየጨመረ ቸማሮ ፓሲ ገረምስ ኢሞሺ ጋዲስ ምናማስ በአጠገብ ያለውን ሰው ገፋ አድርግና ሄጃለሁ ቻው በል። አንሱ እጆቻችሁን ወደ እኔ፣ ወደ እኔ አንሳ። በኢየሱስ ክርስቶስ ስም ከዛሬ ቀን ጀምሮ ሟርተኞች መሄድ ባልቻሉት መንገድ፣ ጠንቋዮች መሄድ ባልቻሉት መንገድ፣ ሀብታሞች መሄድ ባልቻሉት አንተ እሳታም የእሳት ልጅ ትሄዳለህ። አንዱ ብር ስላለው እዛ ትልቅ ቦታ ወንበር ተሰጥቷል። አንተም ቅባት ስላለ ትልቅ መድረክ ይሰጣል። ዥባሃኑ ካማስ ኢኒሚዲጎምፓሲን ወንድምሽን የያዛ ለቋል። ወንድሜን የያዛ ለቋል። ይሁን ቤተሰብን እያመሳለ ዛሬ ተወግቷል። በሰፈር የሚቀለብ እባብ ይዋረዳል። በሰፈር የሚቀለብ አንድ ድመት አለ፣ እሱም ይወጋል። በጎረቤት ያለ አንድ የተጠነቆላ ሙኩት አለ፣ እሱም በጎማ ይራት ይሆናል። ዛሬ ተበቅዬ ስለሚሄድ መጨረሻ ቀን ነው። ለእናንተ ግን የመጀመሪያ ይሆናል። ለማገልገል የመጀመሪያ፣ ለመቀባት የመጀመሪያ፣ ለመውጣት የመጀመሪያ፣ ለመድረስ የመጀመሪያ ናናኖ ናና ሶኮሞ ሶጀ እኔ መንሺ ካፓስ አሁን በልብስ እኮ አንተ አናሳ ላይ የለበሽው ሳልባስ ነው፣ ያደረግከው ጫማ በዚህ ግባ የማይባል ነው። አመለካከትም ትንሽ ዝቅ ያለ ነው። ሰፈር ሰዎች መውጣት። ዛሬ ግን በውስጥ ያለው ትልቅ ነገር ትልቅ ትልቁ ለአንተ ይሰጣል። ቆሼ ላይ አስራት የሚሄድ አንድ ቆሼ የሚባል ቦታ ላይ አስራት የሚሄድ አንድ ጦንቃ ያለ ትሰማላችሁ። እግዚአብሔር ከቤተሰቡ ሁለት እሱን ቀድሞ በሞት ያነሳል። ወንጌል ግን እየሰፋ ይሄዳል። ሀላባ 3፣ ሀላባ 3፣ ዳሎቻ 4። የሚገርማችሁ ነገር ስልጤ 7። የሚገርማ እዚህ እነ አልካሶ የሚባል ቦታ ላይ 2 ላይ እየተደዋወሉ የብዙ ሰዎችን ትዳር የብዙ ሰዎችን አይምሮ እያስጨነቀ አለ ባትሪ አለ። መላእክቶች አሁን ግን እየለቀመ ነው አለው። ሎማሽ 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 ፓስተር ቅባተንታ ሆሽ እስቲ የጦንቃይ ደጋፊ የጦንቃይ አማች ያለ እጁን ያንሳ። የጦንቃይ አማች ሎማ ኮባስ ጦንቃይ ጠላቴ ነው የሚገለብጥ ቅባት ይምጣ የሚል እጁን ያንሳ። ሽዱዱ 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 ሽዱዱ። ሰባት ነገሮችን ከዚህ ከተማ ጌታ አንሳ ብሎኛል። አንደኛ ወንጌልን የጋረዳ ታፔላ ዛሬ ተነስቷል። ሁለተኛ ወንጌልን የሚቀና ሀብት ከዛሬ ጀምሮ ይመነምናል። ሶስተኛ ወንጌልን እንዳይወጣ የጋረዳ መጋረጃ ቀለጣ። አራተኛ ወንጌል ሲሰበክ ደም የሚፈላባቸው ሰዎች አሉ፣ ይዋረዳሉ። አምስተኛ ወንጌል ሲባል የሚንቁ አሉ፣ ዘር ማንዘራቸው ይናቃሉ። ስድስተኛ ወንጌል ሲባል የሚያፍሩ አሉ፣ ያፍራሉ። በወንጌል የተቀቡ ግን ይገለጣሉ። ዛሬ ሰባቱ ጀበና ይሰበራል። ሰባተኛ ጉራጌ ስሚ፣ ኢየሱስ ጉራጌን ዞር በወንጌል ይሸፍናታል። ሎስ ጠንቆላ ይቁሙ ይቀጥል። ይኸውልህ ይቁም ወይ ይቀጥል። አያያ ሁቁሜን እስከሚጨርስ እያሉ ነው። አሃ እስቲ ይቁም የምትሉ ይቁም። በጦንቃ የተሰበሰበ ሀብት ተበተነ። በጦንቃ የተገዛ መኪና ሞተሩ ነከሳ። በጦንቃ የተከፈተ ሆቴል ቆሞ ቀራ። በኢየሱስ የተነሱ ግን ዛሬ ሪቆ ሄደዋል። Jesus። አሁን ከዚህ ቀን ጀምሮ እስከ ወልቂጤ ድረስ እንድባር totally በጉራጌና በስልጤ ዙሪያ ላይ ጠንቋዮች ወይ ጌታን ይቀበላሉ ወይ በሞት ይነሳሉ። አራት ይቀያሉ። ምን ይነካሉ? ወጋዋቸው እንጂ። ፓስተር ጳውሎስ እዚህ ሜዳ ላይ መሃል ላይ ይህን ቅባት ያፈሳል። ከዚህ ቀን ጀምሮ የጠንቋዮች ጥንቆላ ቆመዋል። ቻላቫስ ያለ መሃል ላይ ቆሟል፣ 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 ቆሟል። ቆሟል፣ ጆሮ ያለው ይስማ፣ ቆሟል።